ሰላም ጤና ይስጥልኝ፣ እንደምንውላችኋል ተመልካቾቻችን፣ ይህ አውሎ ሚዲያ ነው። የሐምሌ 8 2012 ዓ.ም የአውሎ ዜና ነው ጀምሯል። ከዜናዎቹ ጋር ሀገር ተክለብርሃን ነኝ። በቅድሚያ አርዕስተ ዜና። ከ1.4 ሚሊዮን ዓመት በፊት የጥንት ሰው መገልገያ መሳሪያ በኢትዮጵያ ተገኘ። በሲሚንቶ ፍላጎትና አቅርቦት ላይ ያለውን ችግር ለመፍታት ቢሰራም ውጤት አልተገኘም አለ የንግድና ኢንዱስትሪ ሚኒስቴር። የጤና ባለሙያዎች ተከታታይ ሙያ ማጎልበቻ ስርዓት በአዲሱ መልክ ሊሰጥ ነው። እንዲሁም የ24 ሰዓት የኮሮና ቫይረስ ሪፖርትም ይዘናል። ከውጭ በናይጄሪያ የመጀመሪያዋ የሴት ተዋጊ ሄሊኮፕተር አብራሪ መሞቷን ተነግሯል። እንዲሁም የውልደት መጠን አስገራሚ በሆነ ፍጥነት እየቀነሰ መሆኑን ተመራማሪዎች አስታውቀዋል። በዝርዝር እናያቸዋለን። ተመልካቾቻችን አብራችሁን ቆዩ። ከ1.4 ሚሊዮን ዓመት በፊት የጥንት ሰው መገልገያ መሳሪያ በኢትዮጵያ ተገኝቷል። የጥንት ሰው ዘር ከ1.4 ሚሊዮን ዓመት በፊት ከጉማሬ አጥንት ጠርቦ ሲገለገልበት የነበረ መሳሪያ ኢትዮጵያ ውስጥ በኮንሶ መካነ ቅርስ መገኘቱ ተረጋግጧል። በኢትዮጵያውያንና ጃፓናውያን ተመራማሪዎች የተገኘው ይህ የጥንት ሰው መገልገያ መሳሪያ በእድሜው ብዛትና በአሰራር ጥበቡ እስካሁኑ ተገኝቶ ሁሉ የላቀ ስለመሆኑ ተገልጿል። በኮንሶ የፓሊዮ አንትሮፖሎጂ የጥናት ቡድን የቅርስ ጥናትና ጥበቃ ባለስልጣን ለኢትዮጵያ ዜና አገልግሎት በላከው መግለጫ እንደጠቆሙት ግኝቱ በአሜሪካ ሳይንስ አካዳሚ የጥናት መጽሔት ለህትመት በቅቷል። አጥኚዎቹ እንደሚሉት የሰው ልጅ ከድንጋይ መሳሪያዎች ሰርቶ መገልገል የጀመረው ከዛሬ ከ2.6 ሚሊዮን ዓመት ቀደም ብሎ ነበር። በተለይም ከ1.7 ሚሊዮን እስከ 200 ሺህ ዓመታት ባሉት ጊዜያት አሹሊያን የተሰኙ የድንጋይ መገልገያ መሳሪያዎችን ይጠቀም እንደነበር ይታወቃል። ሆሞ ኤሬክተስ የተሰኘው ጥንታዊ የሰው ዘር ከ1.7 ሚሊዮን ዓመት በፊት ጀምሮ በኮንሶ መካነ ቅርስ መሳሪያዎችን ሰርቶ እንደተጠቀመ በጥናት የተረጋገጠ ሲሆን የአሁኑ ግኝትም ከጉማሬ የታፋ አጥንት የተሰራ ስለመሆኑም ተጠቁሟል። ርዝመቱ 13 ሴንቲሜትር እንደሆነ የተገለጸው ይህ የመቁረጫ መሳሪያ የተገኘው በኢትዮጵያዊ ዶክተር ዮናስ በየነ እና በጃፓናዊ ዶክተር ጌንሷ መሪነት በሁለቱ ሀገራት አጥኚዎች ትብብር የተዋቀረ የጥናት ቡድን ነው። በኮንሶ መካነ ቅርስ የተገኘው ግኝት እስካሁን በአፍሪካም ሆነ በአውሮፓ መካነ ቅርሶች በተደረጉ የአርኪኦሎጂ ጥናቶች ከተገኙ መሳሪያዎች ሁሉ በእድሜ አንጋፋ፣ በጥሩ ሁኔታ ለዘመናት ተጠብቆ የቆየና የላቀ አሰራር ጥበብ የታየበት እንደሆነም በመግለጫው ተጠቅሷል። ጥንታዊ መሳሪያው ከጉማሬ የላይኛው የታፋ አጥንት ስለመሰራቱ ከሌሎች ትልልቅ እንስሳት ጋር በተደረጉ የንጽጽር ጥናቶች መረጋገጡም ተገልጿል። በኮንሶ መካነ ቅርስ ከ2 ሚሊዮን ዓመት በፊት ጀምሮ ጥንታዊ ሰው ዘር ቅሪቶች በዓለማችን ረጅም ዕድሜ ያስቆጠረው አሽላንስ የተሰኙ የድንጋይ መሳሪያዎችና የተለያዩ የእንስሳት ቅሪተ አካላት ጥናቶችም ተደርጓል። በዕድሜው 1.4 ሚሊዮን ዓመት ያስቆጠረው የአሁኑ ግኝት ጨምሮ በመካነ ቅርሱ የተገኙ በርካታ ሳይንሳዊ ግኝቶች ለህትመትም በቅተዋል። በሲሚንቶ ፍላጎትና አቅርቦት ላይ ያለውን ችግር ለመፍታት ቢሰራም ውጤት አልተገኘም አለ የንግድና ኢንዱስትሪ ሚኒስቴር። የሲሚንቶ ፍላጎትና አቅርቦትን ለማጣጣም ችግርን ለመፍታት እየተሰራ ቢሆንም በሚፈለገው ልክ ውጤት አለመገኘቱን የንግድና ኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስቴር የሲሚንቶ አቅርቦት ችግርን ለመፍታት እየሰራ ያለውን ስራ አስመልክቶ ከባለድርሻ አካላት ጋር ውይይት አካሂዷል። በመድረኩም በሚኒስትሩ የተዘጋጀ የዳሰሳ ጥናት እንዲሁም በአዲስ አበባ ከተማ አስተዳደር የቀረበ ሪፖርት ቀርቦ ውይይትም ተደርጎበታል ነው የተባለው። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል በውይይቱ መክፈቻ ላይ እንደተናገሩት የሚስተዋለውን የአቅርቦት ችግር ለመፍታት ቀደም ሲል ኮሚቴው ተዋቅሮ ወደ ስራ ተገብቷል ነው ያሉት። በዚህም አከፋፋዮችና ቸርቻሪዎች ላይ ያለውን ክፍተት በመለየት እንዴት መሰራት እንዳለባቸውና የመንግስት ቁጥጥር ስራውን ምን መልክ መያዝ እንዳለበት በሚኒስትሩ በኩል በርካታ ስራዎችን ሲሰሩ መቆየታቸውን ተናግሯል። በዚህም በተመጣጣኝ ዋጋ ጥራቱን የጠበቀ ምርት በጊዜው ለማቅረብ የጋራ መግባባት ላይ ተደርሶ ወደ ተግባር ተገብቶ እንደነበረም አስታውሷል። አሰራር ከመዘርጋት በተጨማሪ የማበረታታት ስራ እየተሰራ መሆኑን የጠቆሙት አቶ መላኩ ፍላጎትና አቅርቦትን የማጣጣምና የቁጥጥር ስራ መከናወኑም አክለዋል። ይሁንና ችግሩ እንዲፈታ እነዚህ ስራዎች ቢሰሩም በሚፈለገው ልክ ውጤት አለመገኘቱን ነው ሚኒስትሩ ያስረዱት። በአሁኑ ወቅት በሲሚንቶ አቅርቦት በኩል ክፍተት አለ ያሉት አቶ መላኩ ክፍተቱ በአምራች ኢንዱስትሪዎች፣ የመንግስት ልማት ድርጅቶች፣ ቸርቻሪዎች ላይ እንደሚስተዋልም አስረድተዋል። ችግሩ ጊዜ የማይሰጠውና መስተካከል ያለበት ጉዳይ በመሆኑ ክፍተቱን በዘላቂነት ለማረም ባለድርሻ አካላት ኃላፊነታቸውን እንዲወጡ አስገንዝበዋል። በንግድና ኢንዱስትሪ ሚኒስቴር የፕሮጀክት አስተባባሪ አቶ ኑረዲን መሐመድ በበኩላቸው በዚህ ወቅት እንደተናገሩት ከሆነ የሲሚንቶ ዋጋን ለማረጋጋት በስርጭት ውስጥ ያሉትን ተዋንያን በሙሉ ወደ ህጋዊ መንገድ እንዲገቡ መዋቅር መዘርጋቱን ገልጸዋል።
የጤና ባለሙያዎች ተከታታይ ሙያ ማጎልበቻ ስርዓት በአዲስ መልኩ ሊሰጥ ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ በሚቀጥለው ዓመት የሚጀምረውን የጤና ባለሙያዎች ተከታታይ ሙያ ማጎልበቻ ስርዓት አስመልክቶ መግለጫ ሰጥቷል። የጤና ሚኒስትሯ ዶክተር ሊያ በዚህ ጊዜ እንደተናገሩት አሁን ያለንበት ዘመን የሕክምና ሳይንስ በከፍተኛ ሁኔታ ያደገበትና የቴክኖሎጂ ምጥቀትም እየታየበት ያለው ሁኔታ ነው ያለው ብለዋል። ጎን ለጎንም አዳዲስ አሰራሮችና አስተሳሰቦች የሰፈኑበት መሆኑንም ተናግረዋል። የህብረተሰቡ የጤና አገልግሎቱ ፍላጎቶች በከፍተኛ ሁኔታ የጨመረበት መሆኑንም አስረድቷል። ይህንንም ከግምት ያስገባና ወቅቱንም የሚመጥን የጤና ባለሙያዎች የሙያ ማጎልበቻ ስርዓት መቅረጽና መተግበር እጅግ አስፈላጊ ሆኖ መገኘቱን ሚኒስትሯ አክሎ ተናግረዋል። የሙያ ማጎልበቻ ስርዓቱን አሁን ካለንበት የተበጣጠሰና ደካማ አሰራር ወደ ተሻለና ወጥነት ወዳለው ስርዓት ለማደራጀት ባለመ መልኩ እየተዘጋጀ መሆኑን ጠቁመዋል። ይህም ስርዓት ምንም እንኳን በቀዳሚነት የጤና ባለሙያዎችን ብቃትና ክህሎትን ለማጎልበት ያለመ ቢሆንም የጤና አገልግሎቱንም ጥራት በማሻሻል በኩል የማይተካ ሚና እንዳለውም ተናግሯል። የሙያ ማጎልበት ስርዓትን በሁሉም ደረጃና የሙያ ዘርፍ የሚገኙ ጤና ባለሙያዎችን እውቀትና ክህሎት ከማሳደግ በተጨማሪ የሙያ እድገትም ተወዳዳሪነት እንደሚያሳድግም ገልጿል። በኢትዮጵያ 212 ተጨማሪ ሰዎች በኮሮና ቫይረስ ተይዟል። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 8181 ደርሷል። ባለፉት 24 ሰዓታት በተደረገ 3607 የላቦራቶሪ ምርመራ 212 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በቫይረሱ ከተያዙ ሰዎች መካከል ከአዲስ አበባ 155፣ ከትግራይ ክልል 18፣ ከአፋር ክልል 10፣ ከድሬዳዋ መስተዳድር 8፣ ከአማራ ክልል 7፣ ከኦሮሚያ ክልል 12 እንዲሁም ከደቡብ ክልል 2 ናቸው ተብሏል። በአጠቃላይ በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 8181 መድረሱን የጤና ሚኒስቴር አስታውቋል። ዛሬ ተጨማሪ የሰባት ሰዎች ሕይወት ማለፉንም ታውቋል። በአጠቃላይ በቫይረሱ ሕይወታቸው ያለፉ ቁጥርም 146 ደርሰዋል ነው የተባለው። በዛሬው ዕለትም 105 ሰዎች ከበሽታቸው አገግመዋል። በዚህም በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር 4717 መድረሱን የጤና ሚኒስቴር ሪፖርት ያሳያል። ከውጭ በናይጄሪያ የመጀመሪያዋ ሴት ተዋጊ ሄሊኮፕተር አብራሪ መሞቷን ተነግሯል። የናይጄሪያ አየር ኃይል እንዳስታወቀው ፓይለቷ በደረሰባት የመኪና አደጋ ነው ሕይወቷ ያለፈው ብሏል። ቶሎሎፔ አሮቴሌ ሕይወቷ ያለፈውን በትናንትናው ዕለት ሲሆን አደጋውም የደረሰባት ካዱና በተባለ ግዛት በሚገኘው የጦር ሰፈር መሆኑም ተገልጿል። አደጋው መቼ እንደደረሰባት ግን የተባለ ነገር የለም ነው የተባለው። ቶሎሎፔ የአየር ኃይሉን የተቀላቀለችው ከ3 ዓመታት በፊት መሆኑም ተነግሯል። ቶሎሎፔ በአየር ኃይሉ አጭር ጊዜ ቆይቷ በርካታ አስተዋጽኦ አበርክታለች። በተለይም በሰሜናዊ ግዛት የታጠቁ ሽፍታዎችን ለመከላከል እንዲሁም በኒጀር ግዛትም የነበሩ ወንጀለኞችን ለመግታት በተካሄደው ዘመቻ አይኬ ከፍተኛ ማናኪ የተጫወተች የጦር ሄሊኮፕተር አብራሪ ነበረች በማለት የናይጄሪያ አየር ኃይል በትዊተር ገጹ አስፍሯል። የውልደት መጠን አስገራሚ በሆነ ፍጥነት እየቀነሰ መሆኑን ተመራማሪዎች ተናግረዋል። ይህ የውልደት መጠን በፍጥነት እየቀነሰ መምጣቱን ከ80 ዓመታት በኋላ የበርካታ ሀገራት የህዝብ ቁጥራቸውን በግማሽ እንዲቀንስ ያደርገዋል ተብሏል። በጎርጎሮሳውያኑ 2100 የስፔንና የጃፓን ህዝብ ቁጥር ጨምሮ የ23 ሀገራት ጠቅላላ ህዝብ ቁጥር በግማሽ ይቀንሳል ተብሏል። ይህም ብቻ ሳይሆን መሰል ሀገራት በእድሜ የገፋ አዛውንቶችን በብዛት ይኖሯቸዋል ይላል ተመራማሪዎች ይፋ ያደረጉት ጥናት። የውልደት መጠን ለመቀነሱ እንደ ምክንያት ከሚጠቀሱ ጉዳዮች መካከልም አንዱ በርካታ ሴቶች በትምህርትና በስራ መጠመዳቸው መሆኑን ባለሙያዎቹ ያስረዳሉ። ከዚህ በተጨማሪ የወሊድ መቆጣጠሪያ አማራጮች በስፋት መኖራቸውን ሴቶች አነስተኛ ቁጥር ያላቸው ልጆች የመውለድ ፍላጎት እንዲኖራቸው ማድረጉንም ባለሙያዎቹ አስረድተዋል። ተመልካቾቻችን፣ የዛሬ ሐምሌ 8 2012 ዓ.ም የአውሎ ዜናዎቻችን የነበሩ። ከዜናዎቹ ጋር አብሬያችሁ ሀገር ተክለ ብርሃን ነበርኩኝ። ሰላም፣ መልካም ምሽት።